ቤዛዊተ ዓለም መባሏን ልንገራችሁ። እመቤታችን ቅድስት ድንግል ማርያም ቤዛው ናት። ለዚህ ነው ተስፋው የተባለች። ለምሳሌ በሔዋን ንጽሕና እንዳይመካ ንጽሕናዋ ፈርሷል። ጾመኛ ናት ብሎ እንዳይመካባት እበላ በላ ብላለች።
ይህን ቃል በደንብ አድርገን መርምረን ማየት አለብን። በመድኃኒቴ አለች እንጂ ወደፊት በሚያድነኝ አላለችም። አሁንም ቢሆን በመድኃኒቴ ነው ያለችው፣ ወደፊት በሚያድነኝ አላለችም።
ምንም ነገር ቢፈጠር የምጠየቅ አይነት ሰው ነኝ። የተናገርኩትን ነገር ደግሞ ምንም አይነት ነገር ልናገር ከቤተ ክርስቲያን ካዝና ውስጥ እየመዘዝኩ የማልናገረው ነገር፣ የማላወጣ ነገር አልናገርም። በአንደበቴ በተናገርኩት እጠየቃለሁ። ማንም ሰው የፈለገ ሰው መጠየቅ ይችላል። መልሳለሁ። ጌታ በረዳኝ ልክ አይ እኔ ያልኩት ይሄንን ነው በውሸት
ሰላም እንደምን አላችሁ? በተለያየ ዓለም ሆናችሁ ይህንን ድምፅ የሚሰማችሁ ይህ ቀጸላ ሚዲያ ነው። ዛሬ ለእናንተ ይሆናል ያስተምራል ያልኳችሁ ቪዲዮዎችን ይዤ መጥቻለሁ። ሁላችሁም like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። አዲስ የሆናችሁ ደግሞ subscribe አድርጉ። እስቲ ወደ አዘጋጀነው ቪዲዮ እናልፋለን። አብራችሁን ቆዩ።
ቤዛዊተ ዓለም መባሏን ልንገራችሁ። እመቤታችን ቅድስት ድንግል ማርያም ቤዛው ናት። ለዚህ ነው ተስፋው የተባለች። ለምሳሌ በሔዋን ንጽሕና እንዳይመካ ንጽሕናዋ ፈርሷል። ጾመኛ ናት ብሎ እንዳይመካባት እበላ በላ ብላለች። በዓይኗ እንዳይመካ ጎምጅቷል። በድንግልናዋ እንዳይመካ ፈርሷል። በንጽሕናዋ እንዳይመካ ጎስቁሏል። ንዴተ ህላዌ ገጥሟታል። ስለዚህ ምን ይደረግ ነው? ማንን ነው ተስፋ የሚያደርገው ነው? እሺ እግዚአብሔርን ተስፋ ያደርጋል። ትክክል። እግዚአብሔር ተወልዶ የሚያድን ከሆነ እግዚአብሔር ከማን ይወለድ ነው? ሁላችንም እንደምናውቀው ትልቅ ሰው ሲመጣ ትልቅ ቤት ያስፈልጋል። ክቡር ሰው ሲመጣ ክቡር ቤት ያስፈልጋል። ንጹሕ እንግዳ ሲመጣ ንጹሕ ቤት ያስፈልጋል። ስለዚህ የሔዋን ዓይን ለአዳም ተስፋ አይሆነውም። የሔዋን እጅ ለአዳም ተስፋ አይሆነውም። የሔዋን ማኅፀን ለአዳም ተስፋ አይሆነውም። የሔዋን እግር ለአዳም ተስፋ አይሆነውም። በለስን ለመብላት ተመላልሳበታለችና። እጇን ተስፋ አያደርገውም፣ በለስን ቆርጣ በልታበታለችና። አፏን ተስፋ አያደርገውም፣ በለስን በልታበታለችና። ሕሊናዋን ተስፋ አያደርገውም፣ ጎስቁሏልና። ማንን ተስፋ ያድርግ ሲባል ቅድስት ድንግል ማርያም እግሯ የተቀደሰ፣ ዓይኗ የተቀደሰ ጽሪት ኩለንታኪ ሰናይት ይላታል ሰሎሞን። ሁለንተናሽ ያማረ ይላታል። ሰው በቃ ኃጢአት እንኳን ባይሰራ ቢያንስ በተግባር ቢያንስ በመናገር በሕሊናው የማይሰራ ግን የለም። የኃጢአት ደረጃ እንኳን እንደው ሶስት ደረጃ አለው ነው የሚሉት አባቶቻችን። ነቃ ሐልዮ አለ፣ ቁርጥ ሐልዮ አለ፣ ትንታ አለ። ትንታ የሚባለው ለምሳሌ እገሌን ልግደለው ይላል አንድ ሰው። በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲያስወጣው ትንታ ይባላል። ወዲያው ሲያስወጣው ማለት ነው። ባደርገው ይሄ መከራ ይደርስብኛል፣ ብትወው ችግር አለብህ ብሎ ኃጢአቱን ሲተነትነው ኃጢአቱ ዕድሜ ያገኛልና ነቃ ሐልዮ ይባላል። ቁርጥ ሐልዮ የሚባለው ደግሞ ኃጢአቱን ለመስራት ወስኖ ጨርሶ ኃጢአቱን ሲሰራው ነው። ድንግል ማርያም ግን ትንታው እንኳን የሌለባት ንጽሕት አዳራሽ ናት። ስለዚህ እግዚአብሔር ተወልዶ ሊያድነን ሲመጣ ለክቡር እንግዳ ክቡር ቤት ያስፈልጋልና እግዚአብሔርን የምናስተናግድበት ቤት አልነበረንም። ታዲያ ከሔዋን ቤት እንዳናስተናግደው ጉስቁልና ነበርና በእናቴ በልጄ በልጅ ልጄ በእሷ ንጽሕት አዳራሽ በሆነች በቅድስት ድንግል ማርያም በእሷ አስተናግደዋለሁና ከእሷ ተወልዶ ያድነኛል ብሎ የእሷን ንጽሕና እያየ ተስፋ ያደርግ ነበር አዳም ማለት ነው። ለዚህ ነው ተመልከቱ፣ ሰማይ መንበርየ ወምድርኒ መከየደ እገርየ አይኑ ቤተ ተሐንጹ ለማኅደርየ። ቤት ሰማይ መንበሬ ነው፣ ምድር የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰሩልኛላችሁ አለ። ከሔዋን ቤት አናሳድረው፣ ከአዳም ቤት አናሳድረው፣ ከማን ቤት አሳድሬ እግዚአብሔር ያድነኛል ይበል? ከድንግል ማርያም። ስለዚህ አባ ጊዮርጊስ ይህን ወሰደና ምን አለ? እግዚአብሔር ሰማይ መንበሬ ነው፣ ምድር መረገጫዬ ናት ብሏል። ታዲያ እግዚአብሔርን ከማን ቤት እናሳድረዋለን አለና ወማኅደሩሰ ለእግዚአብሔር አንቲ፣ የእግዚአብሔር ማደሪያው አንቺ ነሽ። ንዑ ናስተብጽዖሙ ለሐና ወለኢያቄም፣ ሐናና ኢያቄምን ኑና ድንቃቸው። ድንግል ማርያም ስትወለድ የንጹሕ የክርስቶስ አዳራሽ መሰረቷ ተጥሏልና ሐናና ኢያቄምን እናድንቅ። ሐና ኢያቄም በማኅፀን በመኝታ አንድ ሲሆኑ የመለኮት አዳራሽ መሰረቷ የተጣለው የዚያን ጊዜ ነው ይላል። ይችን አዳራሽ ከእግዚአብሔርን በእሱ አስተናግጄ ድናለሁ ብሎ ተስፋ ያደርጋት ነበርና ተስፋው መባሏ ለዚህ ነው። ስለዚህ ምን አለ? ተመልከቱ። በፈቃደ አቡሁ ወረደ ኀበ ማርያም ተአንገደ በድንግልና ንጹሕ እግዚአብሔር ተወልደ ይላል ቅዱስ ዲዮስቆሮስ። ይህ ማለት ምን ማለት ነው? ኀበ ማርያም ተአንገደ፣ ከሳራ ቤት አልተስተናገደም። ለምን? ለዚህ የሚበቃ ቤት ስለሌለ እግዚአብሔርን አስተናግዳ። ተመልከቱ፣ የመጨረሻም ነግራችሁ እስኪ አንድ ጥያቄ ልጠይቃችሁ። እግዚአብሔር ሰው እንዲሆን ሰው ያስፈልጋል አያስፈልግም? እስኪ ንገሩኝ። እግዚአብሔር ሰው የሚሆነው ከጅብ ነው? ከአውሬ ነው? ከበግ ነው? ከርግብ ነው? ከምንድን ነው? ከሰው ነው። ሰው ማለት ደግሞ ሰባቱ ባህሪያት የተስማሙለት ነው። ኃጢአት ከሰራ ከነፈገ ነምር ይባላል። ክፋት ካለው እባብ ይባላል። ቂም የሚይዝ ከሆነ ቀበሮ ይባላል። ብዙ ነገር ሊባል ይችላል። ሰው ማለት ሰባቱ የተስማሙለት ነው። ሰባቱን አስማምታ የተገኘች ድንግል ማርያም ብቻ ናት። የአዳም ጉስቁልና ነበረበት። ሰው እግዚአብሔርን ለማስተናገድ ሲያቅተው ሰው ይኸው ብላ ሰው ሁና በእግዚአብሔር ፊት የታየችልን እርሷ ስለሆነች ተስፋው እርሷ ናት። እኔማ ጎስቁያለሁ፣ ንጽሕት ልጅ አለችኝና ከእሷ ተወልዶ ያድነኛል ብሎ የእሷን ንጽሕና ያይ ነበርና ተስፋው አንቺ ነሽ መባሏ ለዚህ ነው። ስለዚህ ምን እንላታለን? ትምክህተ ዘመድነ፣ የባሕርያችን መመኪያ ሆይ ደስ ይበልሽ እንላታለን።
መልካም ግሩም ነው። ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። እግዚአብሔር አምላክ በዕድሜ በጸጋ ይጠብቅልን። እንደነዚህ አይነት አባቶችን እግዚአብሔር ያብዛልን። መልስ የሚሰጡ አጥጋቢ የሆነ ቃለ እግዚአብሔር የሚያስተምሩ ጉባኤ ቤት የዋሉ፣ በጉባኤ ቤት ደግሞ መዋል ብቻ ሳይሆን ደቀ መዛሙርትን በማፍራት ያሉት አባቶች ናቸውና እግዚአብሔር አምላክ ሰፊ ዘመናት ረዥም ዕድሜ ከሙሉ ጤንነት ያደልልን። ስለ እመቤታችን ስለ ቅድስት ድንግል ማርያም ያላቸው አስተምህሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እመቤታችን ቅድስት ድንግል ማርያም ያላት ክብር፣ ንጽሕና፣ ቅድስና በደንብ አጉልተው አስፍተው ከሊቃውንት ከብሉያት ከሐዲሳት ከመነኮሳት እየጠቃቀሱ በደንብ አድርገው አስተምረውናል። በእውነት ልንኮራ ይገባል። መልስ የሚሰጡ መናፍቃንን አፍ የሚያስይዙ አባቶች ናቸውና እግዚአብሔር አምላክ ረዥም ዕድሜ ከሙሉ ጤንነት ያድልልን። የእመቤታችን የቅድስት ድንግል ማርያም አማላጅነት እናትነት አይለየን። ወደሚቀጥለው ቪዲዮ።
ይህን ቃል በደንብ አድርገን መርምረን ማየት አለብን። በመድኃኒቴ አለች እንጂ ወደፊት በሚያድነኝ አላለችም። አሁንም ቢሆን በመድኃኒቴ ነው ያለችው፣ ወደፊት በሚያድነኝ አላለችም። እዚህ ላይ አጠንክረን እናያለን። መድኃኒቴ ማለቷም አሁንም እኛ በደንብ አድርገን የታመነና ትክክል መሆኑን እንመሰክራለን። ለምሳሌ ከእናቷ ማህፀን ጀምሮ ጥንተ ኃጢአት ካመጣው መርገም እንዳይደርስባት አስቀድሞ በጸጋው ጠብቋታል። አየህ፣ በመድኃኒቴ ልትል ትችላለች። ምክንያቱም አስቀድሞ ጥንቱኑ በጸጋው ጠብቋታል። አሁን ድህነት የሚለውን ቃል ተርጉመን ማየት ያስፈልጋል ብዬ አስባለሁ። እንደ ነገረ መለኮት ትምህርት ድህነት የሚለው ወይም ሳልቬሽን ይሉታል ሊቃውንቱ ነገረ መለኮት መርማሪዎች። እና ሁለት አይነት ድህነት አለ። ኃላፊ ድህነትና የሚመጣ ድህነት ተብሎ ሊከፈል ይችላል። ለምሳሌ ኃጢአት ድህነት ስንል ኃጢአት ከመስራትም በፊት ጭምር የሚከላከል ጸጋ ነው። ስለዚህ ነገር ይሁዳ እንዲህ ያስረዳል። በቁጥር ምዕራፉ 1 ነው። በቁጥር 24 እስከ 25 ምን ይላል? ሳትሰናከሉም እንዲጠብቃችሁ ይላል። ከመሰናከላችሁ በፊት ማለቱ ነው። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ይላል። ስለዚህ ድህነት የሚለው ቃል ኃጢአትን ከመስራት በፊትም ጭምር የሚጠብቅ ጸጋ እንደሆነ ከይሁዳ መልእክት እንረዳለን። ስለዚህ ቅድስት ድንግል ማርያም በውርስ ኃጢአት ምክንያት ከመጣ የበደል ጉድጓድ ውስጥ ተሰነካክሎ ከመውደቅ ጥንቱኑ ገና ከእናቷ ማህፀን ጀምሮ እግዚአብሔር መንፈስ ቅዱስ ጠብቋታል።
መጋቤ ሐዲስ ዶክተር ሮዳስ ታደሰም በእመቤታችን በቅድስት ድንግል ማርያም ያለውን ከአባቶች የተማረውን አባቶች ያስተማሩትን እጹብ የሆነ ድንቅ የሆነ ምስጢር አራቀው በደንብ አድርገው ከሊቃውንትም ከአባቶችም ከመጽሐፍ ቅዱስም ከሐዲሳት ከብሉያት ከሊቃውንት እየጠቃቀሱ ስለ እመቤታችን ስለ ቅድስት ድንግል ማርያም ጥንተ አብሶ እንደሌለባት፣ ንጽሕት እንደሆነች፣ ክብርትም እንደሆነች በደንብ አድርገው አብራርተው አስፍተው አምልተው የራቀውን አቅርበው የተበተነውን ሰብስበው አስተምረውናልና ዛሬ እኛ ከነዚህ አባቶች ከመምህራን ከሊቃውንት ምንድን ነው መማር ያለብን? ዛሬ ብዙዎች በጉባኤ ቤት ያልዋሉ ያልተማሩ ስለ እመቤታችን ስለ ቅድስት ድንግል ማርያም ቅድመ ዓለም እግዚአብሔር ንጽሕናዋን ቅድስናዋን አክብሮ እግዚአብሔር በሰማይ ሆኖ አየ ተመለከተ አለ ሊቁ ቅዱስ አባ ሕርያቆስ በቅዳሴ ማርያሙ ላይ። ነጸረ እግዚአብሔር እምሰማይ ወኢረከበ ዘከማኪ፣ እንዳንቺ በንጽህና በቅድስና የተዘጋጀች አላገኘም። ሰማዩን፣ ምዕራቡን፣ ሰሜኑን፣ ደቡቡን፣ ምስራቁን አየ ተመለከተ፣ ግን እንደ እመቤታችን ያለች በንጽህና በቅድስና የተዘጋጀች አላገኘም አለ። እንግዲህ እግዚአብሔር ያከበራት እግዚአብሔር የመረጣት ሰው ዝቅ ሊያደርጋት አይችልም። ሰዎች ስለተናገሩ ብዙ ስላወሩ አይደለም። ሊቃውንት ምን ይላሉ? ጉባኤ ቤት መዋል ይቀድማል ከሁሉ ከመናገር በ social media ወጥቶ እንዲህ ነው እንዳ ነው ከማለት ይልቅ ቤተክርስቲያኒቱ በሊቃውንት ተከባ አባቶች ሊቃውንት ያሉባት ናትና የሊቃውንትን አሰር ተከትለን እንድንሄድ ይገባል። እንግዲህ ሰሞኑ እንዳያችሁት እንደተመለከታችሁት በ social media እያያችሁ እንዳለ ሁሉ ወንድማችን አክሊሉ ስለ እመቤታችን ስለ ቅድስት ድንግል ማርያም ባለማወቅም ሆነ በማወቅ ያለውን የተናገረውን ሰምታችኋል፣ ተረድታችኋልና አባቶቻችን ደግሞ ስለ ድንግል ማርያም ያለውን እኛም ስለ ድንግል ማርያም ያለን አቋም ይህ ነው። እስቲ ወንድማችን አክሊሉ ምን ይላል? እስቲ ሰምተነው እንመለስ።
አሰራር እንደዛ አይደለም። ቤተክርስቲያን ውስጥ የእንጀራ ልጅ አንዱ ሁለተኛ ልጅ ነው የሚባል ነገር የለም። ስለዛ ምንም ነገር ቢፈጠር የምጠየቅ አይነት ሰው ነኝ። የተናገርኩትን ነገር ደግሞ ምንም አይነት ነገር ልናገር ከቤተ ክርስቲያን ካዝና ውስጥ እየመዘዝኩ የማልናገረው ነገር የማላወጣ ነገር አልናገርም። በአንደበቴ በተናገርኩት እጠየቃለሁ። ማንም ሰው የፈለገ ሰው መጠየቅ ይችላል። መልሳለሁ። ጌታ በረዳኝ ልክ አይ እኔ ያልኩት ይሄንን ነው፣ በውሸት ተከስሼ ከሆነ ይሄ ውሸት ነው፣ የራሳቸው እንድል የሚፈልጉት አይነት ነው ብዬ እናገራለሁ። የተናገርኩት ነገር ከሆነ ግን ያው እኔ ከአባቶቼ አይቼ ነው፣ አለቀ። እያውጥቼ አሳያለሁ። ስለዚህ የማላሳየውን ነገር አላወራም። Okay። ምናልባት ግን የሆነ ነገርን ስገልጽ ስህተት ሰርቼ ቢሆን ከሆነ okay፣ እኔ ያው እንግዲህ ሁሌም ነው የምላችሁ አክሊል የመሳሳት እድሉ በደንብ ሰፊ ነው። ልሳሳት እንደምችል አውቃለሁ፣ አምናለሁ። So ከተሳሳትኩኝ ግን ምንም ጤናማ ነው፣ ምንም ችግር የለም። አይ ኧረ እዚህ ነገር ላይ ቤተክርስቲያን የክርስቲያን ትምህርት ይጸናል፣ እኔ ግን ትክክል አይደለሁም ብዬ እናገራለሁ። ብሳሳት፣ okay፣ ብሳሳት ጌታ በሚያውቀው እስካሁን ድረስ ምንም አይነት ስህተት አላየሁም። መለስ ብዬ ያው ምንም አይነት ነገር ሲነሳ ራሴን መለስ ብዬ የለ እስካየሁ ድረስ በቃ የሚመጡ ክሶች አንዳንዶቹ ያልተባለ ጭራሽ ያላልኩትን እንዳልኩኝ አድርገው አቀነባብረው አስውበው ምናምን የሚያቀርቡ ሰዎች አሉ እና እንደዚህ አይነት ሰዎችን አይቻለሁ። በጣም ብዙ ሰዎችን ላሳያችሁ። እኔ ለምሳሌ አንድ ቀሲስ ለምሳሌ አዝናለሁ፣ እንደዚህ ባላሳይ ጥሩ ነበር፣ ግን በጣም መሀል ላይ ህዝቡን በጣም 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 ነው ብዙ ሰው እየተጨነቀ ያለው። የሆነ እንደዚህ አንተማ መናፍቅ ነው የሚሉትን አይደለም። እኔ ባይዜ እንትን የሆነ የክርስቲያን ሸክም የሚመስሉ አይነት ሰዎች አሉ። ምንም በቃ ትምህርት ግድ የማይሰጣቸው ዝም ብሎ ብቻ በጭፍን የሚመራ፣ እኔ ወጣት ከሆነ እንደዚህ እንደዚህ የሚል ሰው በጣም shame፣ ክርስቶስን በጣም ማፍረው በእንደዚህ አይነት ሰው። ወጣት ሆነ ተምረ ማገናዘብ እየቻልክ ከዛ በኋላ ደግሞ ወደ ቅዱስ ቁርባን ለመቅረብ የምታስብ አይነት ሰው ከሆንክ፣ ክርስቶስን የምትናፍቀው አይነት ሰው ከሆንክ እና ስለ ቤተክርስቲያን ግድ የሚሰጥ ከሆነ ዝም ብለህ አትነዳ። እሺ፣ ይኸውልህ በደንብ ቁጭ ተብሎ ይታያል። አይ ቆይ እነሱ ምንድን ነው የሚሉት? እነዚህኞቹስ ምንድን ነው የሚሉት? ቤተክርስቲያን ምን ትላለች? እንጂ የሆነ ነገር በተባለ ቁጥር ብቻ ዝም ብሎ በጨለምተኝነት ዝም ብሎ በጭፍን እንደዛ አይኬድም። እንዴ በጣም ይሄ ለቤተ ክርስቲያን ሸክም መሆን ይባላል። ሸክም ምንም የክርስቲያን ትምህርትን ሳይማሩ ቁጭ ብሎ ዝም ብሎ ብቻ የሆነ ነገር በተባለ ቁጥር አንተማ መናፍቅ ምናምን። ይሄ በጣም እኔ ክርስቶስን በጣም በቃ ለቤተክርስቲያን የማንጠቅም ሸክሞች ነው የምንሆነው። እና please በተቻለን አቅም የትኞቹም ሰዎች ማለት እዚሁ ጋር ተሰባስበን የምንማማሩ ሁላችንም ብንሆንም ማለት ነው። አክሊልም የሆነ ነገር ስላለ ብቻ ነው በቃ እንደዚህ እንደዚህ ነው እንድትሉ አይደለም። ጥያቄ ካላችሁ አክሊል ላይም አክሊል የቤተክርስቲያን ትምህርት ነው። ያው የቤተ ክርስቲያን ትምህርት ከሆነ ከቤተክርስቲያን አሰማን፣ ከቤተ ክርስቲያን ይህንን የተናገርከውን ነገር አሰማን። Okay በላሳየን። እኛ የአባቶቻችን ልጆች ነን በሉ እስቲ። የአባቶቻችን ልጆች ነን ስትሉ የሆነ ከልባችሁ ሊሆን ይገባል። ይህ ዝም ብሎ ብቻ የአባቶቼ ልጆች ነኝ ምናምን ብለህ ከአባት ጥቀስ ስትባል አንድም አባት የማታመጣ ከሆነ ተው በቃ የአባቶች ልጅ አይደለህም። የሆነ በልምድ ያዝከው የዛ ነገር ተገዢ ብቻ ነህ። Okay። ስለዛ አንዳንድ ጊዜ ሰዋዊ የሆኑ ወጎችና ስርዓቶች ይኖራሉ። በቤተክርስቲያን ደረጃ የሌሉ ሰዋዊ የሆኑ ሰው ሰራሽ የሆኑ ወጎች፣ ለሰው ሰራሽ ወጎች ሲሉ የእግዚአብሔርን ቃል የሚተዉ ሰዎች።
መልካም እንግዲህ ወንድማችን አክሊልም የተናገረውን ሰምተን ተመልሰናል። እኔ እንዲህ ብዬ አልተናገርኩም ብሎ ነው እየመለሰ ያለው ማለት ነው። ሰው መቼም አንድ ጊዜ በድያለሁ ወይም ደግሞ አጥፍቻለሁ ብሎ መናገርም ትልቅ ነገር ስለሆነ አልተናገርኩም፣ ሰዎች ያልተናገርኩትን ነገር ነው አውጥተው እየተናገሩብኝ ያሉ ብሎ ነው እየመለሰ ያለው። ለሁሉም ነገር ቤተ ክርስቲያን መልስ አላት። ለተናገረው ነገር ብቻ ሳይሆን ሰዎች ለሚናገሩትም ነገር መልስ አላት ቤተክርስቲያን። ቤተክርስቲያን ብዙ መምህራን ብዙ ሊቃውንት አፍርታ የምትኖር ናት። ቤተክርስቲያን ሁሉንም አቅፋ የምትኖር ናት። ብሉይም ሐዲሱም ሊቃውንትም መነኮሳትም ሁሉንም ነገር አስተምራ ድንቅ የሆኑ ብርቅዬ የሆኑ ምሁራን ሊቃውንት ያሉባት ናትና ቅድም እንዳያችኋቸው እንደተመለከታችሁ እነ ርዕሰ ሊቃውንት አባ ገብረ ኪዳንም ዶክተር ሮዳስም መጋቢ ሐዲስም መልስ ተናግረዋል። ስለ እመቤታችን ስለ ቅድስት ድንግል ማርያም ጥንተ አብሶ እንደሌለባት እንደሌላት በደንብ አድርገው አስረግጠው ነው የተናገሩትና መጀመሪያ ሊቃውንት መጠየቅ፣ ጉባኤ ቤት መዋል ያሻል፣ ያስፈልጋል። ከመናገር በፊት ከመማር ከመጠምጠም መማር ይቅደም እንደሚሉ አባቶቻችን ከመናገር በፊት ምን እንደምንናገር ማወቅ፣ ለአንድ ሰው ለእያንዳንዳችን ሀብተ መንፈስ ቅዱስ የሚሰጠን እንደ አእምሮ ስፋትና እንደ ሃይማኖት ጽናት ነው። ለአንዱ ያለው ለአንዱ የሌለው የለውም፣ አልተሰጠውም። ስለዚህ እንዲሰጠው መጠየቅ እንጂ እንዳመጣለት መናገር አግባብ አይደለም። ስለዚህ የምንከተለውን ማወቅ፣ አባቶችን መጠየቅ፣ መረዳት እንደሚያስፈልግ ሊቃውንት ያስተምራሉ፣ ይናገራሉ። እመቤታችን ቅድስት ድንግል ማርያም ዘላለማዊ ድንግልና፣ ዘላለማዊ ንጽሕና፣ ቅድስና ያላት እግዚአብሔር ቅድመ ዓለም የመረጣት እግዚአብሔር ያከበራት እንድትመረጥ ሆና የተገኘች የእግዚአብሔርን ቃል ያከበረች ማኅደረ እግዚአብሔር ናትና አንድነትን ሶስትነትን ያየንባት የተገለጸባት ትሕትናን፣ ቅድስናን፣ ንጽሕናን ያላት በህሊናዋ በገቢር ብቻ ሳይሆን በሐሳብ ከሐሳብ ንጽሕት ናትና ጥንተ አብሶ የሌላት ጥንተ አብሶ የላትም ድንግል ማርያም እና በዚህ ልናውቅ ልንማር ይገባል። እግዚአብሔር እንዲገልጥልን ለእያንዳንዳችን ማስተዋሉን እንዲሰጠን የእሱ መልካም ፈቃድ ይሁንልን። የዛሬ ቪዲዮዎች እነዚህና እኒህ ይመስሉ ነበረ። እስከዛሬ እስካሁን አብራችሁ የነበራችሁ በጣም እጅግ አድርጌ አመሰግናለሁ። በሚቀጥለው ሳምንት ወይም ደግሞ በሚቀጥለው ቀን ሌላ አስተማሪ መካሪ የምላቸው ቪዲዮዎችን ይዤላችሁ እስክመጣ ድረስ ሰላም፣ ደህና ሁኑ።